طيب، بسم الله الرحمن الرحيم። ይሰማል አይደል? ምን ላይ ነበር? ይነግረኛል። إني حرمت الظلم على نفسي وجعلته محرما بينكم فلا تظالموا። እንደውም መጥፋቱ ጥሩ ነው። መሀል ላይ የረሳሁትን አስታውስ። ማሻአላህ። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምንድን ነው የሚለው? እኔ በእኔ ላይ በደልን እርም አድርጌያለሁ፣ በእናንተ መካከልም እርም አድርጌዋለሁ መበዳደል። ፈላ ተዛለሙ፣ አትበዳደሉ አለ አላህ ስብሓነሁ ወተዓላ። የሃይማኖት፣ የዘር፣ የምንም አይነት ልዩነት ቢኖር በመካከላችሁ ይህ በራሱ ተአምር ነው። አላህ በእኛ ላይ የፈጠረው ተአምር እንጂ መበዳደያ ምክንያት አይደለም። አንዴ ነቢያችን ዓለይሂ ሰላቱ ወሰላም ለሰሓቦቻቸው አንድ ንግግር ተናገሩ። ምን አሉ? ኡንሱር አኻከ ዛሊመን አው መዝሉማ አሉ። ወንድምህ ሲበድልም ሲበደልም እርዳው አሉ። ሰሓቦቹ ገረማቸው። ሲበደል እሺ እናግዘዋለን፣ እንዳይበደል እንከላከልለታለን። ሲበድል እንዴት እናግዘዋለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከአሁን በፊት በጃሂልያ ጊዜ ይባል የነበረውን ቃል ነው የተጠቀሙት። ከአሁን በፊት እስልምና ከመምጣቱ በፊት በድንቁርና ዘመን ይባል የነበረው ወንድምህ ቢበድልም ቢበደልም እርዳው ነበር። ግን ምን አደረጉ ነቢዩ ሰለላሁ ዐለይሂ ወሰለም? መፍሁሙን አስተካከሉት። እንዴት ነው ይሄ? መብራት ኃይል እየበደለ ነው። አፉ ብለነዋል። እንግዲህ አባይ ተገድቦ ሲያልቅ በደንብ ሳይቆራረጥ እንጠቀማለን ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ያንኑ ቃል በጃሂልያ ጊዜ ይጠቀሙበት የነበረውን፣ ህብረተሰቡ ይጠቀምበት የነበረውን ቃል የትርጉም እና የሐሳብ ለውጥ ነው ያደረጉበት። ሲበድል ሲበደል እገዙት፣ እንዳይበደል ተከላከሉለት። ሲበድል ደግሞ እጁን ልትይዘው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሲበድል እንዳይበድል ማድረግህ ያ ነው እገዛው አሉ። በሰው ልጆች መካከል የሚኖረን ግንኙነት ዓድልን፣ ፍትህን፣ ከበደል ውጭ የሆነ መልካምነትን መሰረት ያደረገ ነው የሚሆነው። ምንም አይነት የየትኛውም አይነት ብሔር ይሁን የየትኛውም እምነት ተከታይ ይሁን መልካም ልንሆንለት ታዘናል። በዲናችን ጉዳይ ሲመጣ ብቻ ነው no የምንለው። ዓድል፣ ፍትህ ለእሱ ልናሳየው መልካም ልንልለት የግድ ይለናል ማለት ነው። በተለይ ደግሞ አሁን ያለንበት ጊዜ አገራችን ከምንም ጊዜ በላይ የእኛን ደግነትና አርቆ አሳቢነት የምትፈልግበት ጊዜ ላይ ነው የምንገኘው። እንደ ሙስሊም አንድነታችን መጠበቅ፣ ፍትህን ማስፈን በመካከላችን የመጀመሪያው ስራ ነው። ከዛም ወጥተን ደግሞ ሌሎች ወገኖቻችን ጋር አገራዊ በሆኑና እኛን ወደፊት ሊያራምዱ በሚችሉ መልካም ነገሮች ላይ የመተጋገዝ ባህል ደግሞ ማዳበር ይኖርብናል። እንደ ሰው ሁሉም ሰው ጋር የሚኖረን ግንኙነት እንዳልኳችሁ ፍትህን መሰረት ያደረገ፣ ፍትህ እንዳይዛባ ዘብ የመቆም ጉዳይ ነው የሚሆነው። በመካከላችን ደግሞ ያ ነገር የበለጠ ሐቅ አለብን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢ፣ አላሁመ ሰሊ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም፣ ምን ይላሉ? አልሙስሊሙ አኹል ሙስሊም፣ አንድ ሙስሊም የአንድ ሙስሊም ወንድሙ ነው፣ ወንድሙ ነው። የወንድምነት ደግሞ ሐቅ አለ። ወንድሜ ነው ካልኩት አብሮ ተያይዞ የሚመጡ ነገሮች አሉ። ላ የዝሊሙ፣ አይበድለው፣ አሳልፎ አይስጠው፣ በገበያው ውስጥ ጣልቃ አይግባበት፣ ዕቃውን አያራክስበት፣ አያዋድድበት። ብዙ ሐቆች ተከትለው ይመጣሉ ማለት ነው። አንድ ሰው ከወንጀል በኩል ይበቃዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከወንጀል በኩል ይበቃዋል አን የሕቂረ አኻሁ ሙስሊም፣ ሙስሊም የሆነ ወንድሙን ዝቅ አድርጎ መመልከት ይበቃዋል። ይሄ ምንድን ነው? ይህ ሰለፊይ ነው? ይህ ሱፊይ ነው? ምንድን ነው? ዛሬ ታፔላ በዛ እኮ አይደል እንዴ? እኛ ታፔላ ያስፈልገናል እንዴ? ያስፈልገናል? ሁወ ሰማኩሙል ሙስሊሚን፣ አላህ የጠራን ሙስሊም ብሎ ነው። ሙስሊም ማለት ደግሞ ለአላህ ስብሓነሁ ወተዓላ እጁን የሰጠ ባሪያ ነው። የአላህ ባሪያ ነው ሙስሊም ማለት። ሙስሊም ማለት መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ከምላሱና ከእጁ መጥፎ ትንኮሳ ሙስሊሞች ሰላም የሆኑበት ሰው ነው ሙስሊም ማለት። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ላይ ምንድን ነው የሚሉት? ወላሂ ላ ዩእሚን፣ በአላህ እምላለሁ አላመነም አሉ ደጋግመው። ማን ነው አሏቸው ሰሓቦቹ። መን ላ የእመኑ ጃረሁ በዋኢቀሁ፣ እንደው ጎረቤቱ ምን ያመጣብኝ ይሆን ብሎ እየፈራው የሚኖር ሰው ማለት ነው። የሚፈራ ሰው አላመነም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ምን ያመጣብኝ፣ ምን ይለኝ ይሆን፣ ምን ያደርገኝ ይሆን፣ ገንዘቤን ይወስድብኝ ይሆን፣ ይሰድበኝ ይሆን፣ ክብሬን ያንቋሽሸኝ ይሆን፣ በምላሱ ይወጋኝ ይሆን ተብሎ የሚፈራ ሰው ማለት ነው። አብሮት የሚኖረው ሰው የሚፈራው ሰው መሆን የለበትም። ሙእሚን ተወዳጅ ነው። ሙእሚን ለሌሎች አዛኝ ነው። ሙእሚን አርቆ አሳቢ ነው። ጭፍንተኛ አይደለም። ሙእሚን የሙእሚን ባህሪዎቹ ውብ የሆኑ ባህሪዎች ናቸው። ወሊዛሊከ አዩሃ ልእኽዋ፣ ከሌሎች ጋር ባለን ግንኙነት በመልካም ነገር ላይ በመተጋገዝ፣ ፍትህን በማስፈን፣ በመረዳዳት ላይ የተመሰረተ መሆን ይኖርበታል። በእኛ መካከል ያለው ደግሞ እነኚህ ነገሮች የበለጠ ተጠናክረው ነው መታየት ያለባቸው። እንደ ሙእሚን አላህ ዘንድ አንድ ሙእሚን ያለውን ደረጃ ማንም ሰው አያውቅም። አላህ ብቻ ነው የሚያውቀው። አንድ ወንድሜ ንቄ ሳየው፣ ስም ሰጥቼ ስፈርጀው፣ ስሙን ሳጠፋ፣ ይህ ወንድም ግን ወልዩ ሚን አውሊያኢላህ ሊሆን ይችላል እኮ አላህ ዘንድ። አላህ ዘንድ ያለውን ቦታ ማን ነው የሚያውቀው? ማን ነው የሚያውቀው? እኛ እናውቃለን እንዴ? አናውቅም። አላህ ዘንድ የተሰጠውን ቦታ፣ ያ ሰው አላህ ዘንድ ያለውን ደረጃ አላህ ብቻ ነው የሚያውቀው። ምናልባትም እኛ ጠላት አድርገን የያዝነው ወንድማችን እኔ ጋር ናችሁ ኢንሻአላህ። ኢንሻአላህ እቀጥላለሁ። ምንድነው ያልኳችሁ የነበር? አንድ ወንድማችን አላህ ዘንድ ያለውን ደረጃ ማን ነው የሚያውቀዋል? አላህ ብቻ ነው የሚያውቀው። አላህ ደግሞ ምን ብሏል? መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል። አላህ የኔን ወዳጅ አዛ የሚያደርግ፣ ችግር የሚፈጥር ሰው ከኔ ጋር ነው ጦርነቱ ብሏል አላህ ስብሓነሁ ወተዓላ። ይህ ወንድማችን፣ ንቀን የምናየው ወንድማችን፣ ክብር ያልሰጠነው ወንድማችን አላህ ዘንድ ትልቅ ቦታ ያለው ሆኖ ከሆነ አዛ ስናደርገው ጸባችን ማጋ ነው። ስለዚህ ምን ያስፈልጋል? ጥንቃቄ ያስፈልጋል። ለእያንዳንዱ ሙስሊም ሙእሚን ወንድማችን ክብር ልንሰጠው ይገባል። ክብር ልንሰጠው ይገባል። ያ መከባበር፣ ያ መተዛዘን፣ ያ አንድነት ነው አላህ ስብሓነሁ ወተዓላ ዘንድ ደረጃችንን ከፍ የሚያደርግልን፣ በዱንያም በአኼራም ተጠቃሚ የሚያደርገን ይህ አስተሳሰብ ውስጣችን ሰርጾ በተግባርም ስንኖረው። ስለዚህ አዩሃ ልእኽዋ፣ ከሌሎች ጋር ባለን ግንኙነት መልካምነትን፣ ፍትህን መሰረት አድርገን፣ ለበጎ ነገር አብሮ መቆምን መሰረት አድርገን እንንቀሳቀስ። በመካከላችን ያለ ግንኙነት ደግሞ የእስላማዊ ወንድማማችነትን ሐቅ የጠበቀ መሆን መቻል አለበት። ከዚህ ባለፈ ኢንሻአላህ በመጨረሻ አደራ የምላችሁ፣ ሌሎች በርካታ ወንድሞችና መሻይኾች አሉ። አደራ የምላችሁ ለዑለማዎቻችን ትልቅ ክብር እንስጥ ኢንሻአላህ። ዑለማዎችን ቀርበን እንጠቀም። ከመሄዳቸው በፊት ወደ አኼራ እየሄዱብን ነው አይደለም? እየሄዱ እኮ ነው። በየጊዜው እኮ እየሰማን ነው፣ እያመለጡን ነው። ዛሬ ጊዜው የኛ ነው። ዛሬ እድል አለን። ከነኚህ አባቶችና ከነኚህ ዑለማዎች ጠጋ ብለን ዒልም እንውሰድ። ከዒልምም አልፎ አዳብ እንማር። ዒልም ብቻውን ጠቃሚ አይደለም። ዒልም አብሮ አዳብ ያስፈልገዋል። ስነ ስርዓት አብረን መማር አለብን ከነኚህ ዑለማዎቻችን። ይህን ማድረግ ስንችል ወደፊት መራመድ እንችላለን። አንድነታችንን ጠብቅ፣ ለዑለማዎቻችን ክብር እንስጥ። ከሌሎች ወገኖቻችን ጋር ደግሞ በመልካም ነገር መተባበር መርህ አድርገን እንያዝ እላለሁ። أقول قولي هذا وأستغفر الله لي ولكم. السلام عليكم ورحمة الله وبركاته.